Arada TV presents a range of television shows and entertainment services. The Tom Show, brought to you by Wage Freshly Roasted Ethiopian Coffee.
ሰላም ጤና ይስጥልን ክቡራትና ክቡራን የቶም ሾው ፕሮግራም ተከታታዮች፣ እንደሚታወቀው ሁሉ የቶም ሾው የሚተላለፍላችሁ ከአራዳ ቲቪ ጋር በመተባበር በታላቋ ብሪታንያ እምብርት በሆነችው በለንደን ከተማ ነው። እንግዲህ ዛሬ በአዲስ እንግዳ ከአዲስ አቀራረብና እናንተ የምትወዷቸውን የምታደንቋቸውን ታላላቅ የሆኑ አርቲስቶችን የኪነ ጥበብ ሰዎችን ይዤላችሁ እቀርባለሁ። በዛሬው ቀን በጣም የምትወዱ በጣም የምንወደው አርቲስት፣ እናንተም ደግሞ የምታደንቁትና ሁሌ እንዲኖርላችሁ የምትፈልጉት የኪነ ጥበብ ባለሙያ አርቲስት ሽመልስ አበራ ጆሮን ይዤ እቀርባለሁ። እንግዲህ ከሽመልስ አበራ ጆሮ ጋር ያለኝን ቆይታ አብራችሁን እንድትከታተሉ በማክበር እየጠየኩኝ በዛሬ ቀን የቶም ሾው ፕሮግራም ስፖንሰር ያደረገኝን የዳውንታውን ባርና ሬስቶራንትን ሰራተኞችና አስተዳደሮችን እጅግ ላመሰግን እወዳለሁ። ቆይታችሁ ከኛ ጋር እንደሚሆን እርግጠኛ በመሆን ሰላም ሁኑ።
ሰው ሰውነቱን ራሱን ማወቅ አለበት። ዓለም ሰው ውስጥ ነው ያለው። የውስጡን ዓለም ያወቀ የሚታየውን ዓለም መግለጽ አይቸግረውም። ሴቶች ብልሆች ናቸው። ችግኝ ነኝ ብትልም ጎጆ ሰርታ ታሳይሃለች። ሰው ሙሉ የሚሆነው አጋር ሲኖረው ነው። ሂድ።
ሽምዬ፣ እንግዲህ በቅድሚያ እጅግ ላመሰግን እወዳለሁ ጥሪዬን አክብረህ እዚህ ስለተገኘህ በእኔም በአድናቂዎችም በቶም ሾው ፕሮግራም ተከታታዮችም ስም እጅግ አመሰግናለሁ።
እኔም የዚህ ፕሮግራም እንግዳ ሆኜ ስለተመረጥኩ በጣም ደስ ብሎኛል። አመሰግናለሁ።
እንግዲህ መቼስ ያው የዳውንታውን ሬስቶራንት እንግዲህ በዛሬው ቀን ያው ቆንጆ ቡና እያፈሉልን ነው። እናመሰግናለን። ስለ ቡናሽም እናመሰግናለን እህታችን።
በጣም ነው የምናመሰግንሽ። ቆንጆ ቡና ነው።
እስቲ ሽምዬ፣ እንግዲህ ከሰራሃቸው በርካታ የኪነ ጥበብ ስራዎች እንግዲህ ከልጅነት ጀምሮ እስካሁን ድረስ ያንተ ስራዎች በጣም ነው የማውቀው። በቅርቡም ስላንተ ማንነት ስለማውቅ ያው እንግዲህ ስለተወለድክ፣ የት ተወለድክ፣ የት አደግክ ምናምን እንደሚለው ጥያቄዎች እኔ አላነሳብህም። በብዙ የሚዲያዎች ላይ የተናገርከው ነገር ስለሆነ ስለሱ እንኳን ብዙም እንትን አለን። ግን አሁን በጣም ከሰራሃቸው ስራዎች ደግሞ ከኪነ ጥበብ ሙያ ወጣ ብለህ ደግሞ ያው እዛው ኪነ ጥበብም ቢሆን መዝሙር የዘመርከው መዝሙር አለ። እስቲ ከሱ ልጀምር። እንዴት ወደ መዝሙር ለመዘመር አነሳሳህ? በዛ ላይ ደግሞ በስደት ብኖር የሚለው መዝሙር በጣም ስለምወደው እንዴት ያንን ልትዘምረው ቻልክ? እስቲ ስለዚህ አጫውተኝ።
እንግዲህ ዝማሬ ውስጥ የገባሁት ወደ ደብረ ሊባኖስ ገዳም ኮራ ኢየሱስ የሚባል ቤተክርስቲያን አለ። ያ ቤተክርስቲያን በእቴጌ ጥሩወርቅ አበራ እንቅስቃሴ ሲሰራ ያንን ለመጎብኘት ወደዛ ሄድኩኝ። ቤተክርስቲያኑ ብዙ ዓመታት የቆየ ብዙ ታሪክ ያለው ነገር ግን ያንን ቤተክርስቲያን ዙሪያውን ያሉት ገበሬዎች ስለነበሩ ያን ቤተክርስቲያን ደብረ ሊባኖስ ለመጎብኘት የሚመጣ ሰው ብቻ በአቅሙ በመርዳት ነው ለመስራት የተነሳው። ለተከታታይ ጊዜያቶች ጎበኘውኝ። ግን ቤተክርስቲያኑ የሚያሰራም ሳይሆን እዛ ያሉ ካህናትን በደሞዝም የሚደጉም ነገር አይደለም የተገኘውና እኔ እንግዲህ እግዚአብሔር በሰጠኝ ጸጋ በሰጠኝ ስም ለዛች ቤተክርስቲያን ዝማሬ ብዘምርና የዝማሬው ገቢ ቤተክርስቲያኑን የሚያሰራ ከሆነ የሚል ሀሳብ አቀረብኩኝ። ከዛ በኋላ ያው ዝማሬ መቼም አንተም ታውቀዋለህ፣ ቲያትር ቤት አካባቢ ነበርክና ዘፈን ጥሩ ድምፅ ካለ ጥሩ ግጥም፣ ጥሩ ዜማ ካገኘ መዝፈን ይቻላል። ጸሎትም አያስፈልገውም። ዝማሬ ግን ከባድ ነው። ማንም ተነስቶ መዘመር አይችልም እና ለአመታት ትንሽ አስቸጋሪ ነበረ። ግን እዛ አካባቢ ያሉ ትላልቅ አባቶችን ጸሎት በማስያዝ ዝማሬውን ለመዘመር ፈቃድ መጠየቅ ያስፈልጋል። ከዛ በኋላ ምንድነው በዙሪያው ዘማሪያኖችን ዲያቆኖችን በማግኘት ዝማሬና ግጥም እንዲሰማን ነው ዜማና ግጥም እንዲሰጡኝ ጠየቅኩኝ። ሁሉም ተስማሙ፣ ሀሳቡ ጥሩ ስለነበረ። ከዛ በኋላ እንግዲህ የማውቃቸውን ሰዎች በማስተባበር ያን ዝማሬ ዘመርኩኝ። ያንን ዝማሬ ስዘምር አንደኛ በሀሳቤ ውስጥ ከነበሩት አንዱ ብዙ ብዙ ምእመንን በጥንቆላ ወይንም በአጉል አምልኮ የገዛ፣ እዚህ ማን ነው አባታችን እያሉ ይሰግዱለት የነበረ አንድ አጭበርባሪ ነው። ለእኔ I'm sorry፣ አንድ አጭበርባሪ እግሩን እያሳጠበ ያንን ሁሉ ፈውስ ታገኙበታላችሁ እያለ የሚያጠጣ ነበርና አንደኛ በመጀመሪያ ደረጃ ከክርስቶስ በላይ ማንም እንደሌለ እያንጓለለ ያንጓለውና እያንጓለለ የሚባል ነበረና ለሱ በመጀመሪያ መልስ መስጠት ነው።
እያንጓለለ የሚባለው አለ። እያንጓለለ
ከዛ በተጨማሪ ምንድነው የማስበው፣ ብዙ ኢትዮጵያኖች በተለያዩ ዓለማት ዘራችን ተበትኖ ነው ያለው። የተለያዩ መንግስታቶች በነበሩበት ጊዜ ስርዓቱን በመቃወም አሁን ያለንበትንም ስርዓት፣ የደርግንም ስርዓት፣ የጃንሆይንም ስርዓት በመቃወም ሀገር ጥለው የወጡ፣ ከዛም በተጨማሪ ያለውን የኑሮ የራሳቸውን ኑሮ ለማሻሻል በተለያዩ ሀገራት የተበተኑ ወንድም እህት፣ እናት አባቶቼን ማሰብ እፈልጋለሁ። ሁልጊዜ ድሮ ነጠላ ዜማ ልሰራ ፈልግ ነበረ። ያንኑ ሀሳቤን ነው ዝማሬ ላይ ያመጣሁት እና በስደት ብኖር በስደት ያሉት ወንድም እህቶች ሁሉም ተመችቶት አይደለም የሚኖረው እና ግን በየትኛውም መንገድ ለነሱ ክርስቶስ እንዳለ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ አዲስ አበባ ብቻ አይደለም ያለው፣ በተለያዩ ዓለማትም በማንኛውም ዓለም አሕዛባትም ባሉበት ዓለም እንዳለ በዛም ደግሞ ችግራቸውን እንደሚጋራ ለማሳወቅ በስደት ብኖር የሚል አንድ ዝማሬ አቀረብኩኝ ማለት ነው።
ያስቀየሩ ዝማሬ አቅርበሃል። በእውነቱ ከሆነ በጣም የሚደነቅ እጅግ በጣም ደግሞ የሰው ጆሮ ውስጥ የሚገባ መዝሙር ነው። በዚህ አጋጣሚ ያንተን መዝሙር ይህንን ዜማህን በለንደን የሚኖሩ አርቲስቶች የምንኖር አርቲስቶች በሚለው የምንኖር አርቲስቶች ሰርተነዋል።
የምንኖር አይቼዋለሁ። አዎ
Stage ላይ በጣም በሚገርም ሁኔታ create ተደርጎ ተሰርተዋል።
በጣም ቆንጆ ነው፣ ደስ ብሎኛል።
የሚገርም ነገር ያንን ዝማሬ ስናቀርብ እኔ ከራሴ ጀምሮ ማለት ነው በስደት ዓለም ውስጥ ስለኖርኩኝ ውስጤን ነክቶኝ በጣም ሳለቅስበት ነበረ። እውነት ነው፣ በጣም ልብ የሚነካ እውነትም እግዚአብሔር እንዳለህ የእናት አባት ጸሎት እንዳለህ አብሮህ በስደት ላይ ብዙ ነገሮች የሚያልፍበት time ነው እና ያንን ነገር የሚነካ ነገር ነው የሰራው።
እውነት
አሁንም ደግሞ እግዚአብሔር ደግሞ ቀሪ ዘመንን ይባርከው። በጣም ደስ የሚል ዜማ ነው የሰራው።
አሜን አሜን። በዚህ አጋጣሚ የእናንተን አይቼዋለሁኝ በነገራችን ላይ እና አሜሪካን ሀገር ውስጥም የተዘጋጀውን የእናንተም የሰራችሁትን ዝማሬ አይቻለሁ። እንደ አጋጣሚ አብዛኞቹን የማውቃቸው ዘፋኞች፣ ተወዛዋዦች ነበሩና የሚገርመው ቤተ ክርስቲያን ካሉት መዘምራን ባላነሰ ሽብሻቦ በጣም የተጠና ትላልቅ ዘፋኞች ዘፈን እየዘፈኑ ሳይሆን በትክክል እየዘመሩ መሆኑን ያሳዩበት ትልቅ ስራ ነው። በዚህ አጋጣሚና እዛ የተሳተፋችሁ ልጆች ሁሉ ያ ያረጋችሁት ነገር ያ አገልግሎት ቀላል ነገር አይደለምና ባላችሁበት እግዚአብሔር እንደው የበለጠ ጤና ስራችሁ እንዲባርክላችሁ በዚህ አጋጣሚ እመኛለሁ።
አሜን አሜን። እኛም በጣም ነው የምናመሰግነው አንተ ስለሰጠው። እንግዲህ አርቲስት ሽመልስ አበራ ዘማሪ ተብሎ ነው ዘማሪ ሽመልስ አበራን እናመሰግናለን ተብሎ ነው stage ላይ ሁሉ የተዋወቀው። እንግዲህ አሁንም ደግሞ ቀሪ ዘመንን ክርስቶስ እግዚአብሔር ይባርክልን።
አሜን።
እንግዲህ ደግሞ እስቲ ወደሚቀጥለው ስራዎች ደግሞ እንግባና
እያረገልኝ ገደሉን መንገድ እየሆነልኝ በአዱ ዘመድ ብርቅም እንኳን ከቅድስት አገር ከኔ ጋራ ነው እግዚአብሔር፣ ከኔ ጋራ ነው እግዚአብሔር።
ክርስቶስ እግዚአብሔር ይባርክልን። እንግዲህ ደግሞ እስቲ ወደሚቀጥለው ስራዎች ደግሞ እንግባና እስቲ አዳዲስ ስራዎች በጣም አዳዲስ ስራዎች አሉ። አሁን ያለሁት እንግዲህ ያው አዲስ አበባ ውስጥ ላይ በጣም ነው የሚወራው ስለአንተ ስራዎች። እስቲ ስለ አዳዲስ ስራዎች እስቲ በጥቂት አውራኝ።
አዳዲስ ስራዎች አሁን በፊልሙም በቲያትሩም በቴሌቪዥን ድራማም በሬዲዮም በሁሉም ቦታ በአዳዲስ ስራዎች አለው፣ እግዚአብሔር ይመስገን።
በመድረክ ላይ ቅጥልጥል ኮከቦች የተሰኘ ዘወትር እሑድ በኢትዮጵያ ብሔራዊ ቲያትር የሚሰራ ቲያትር አለ። እዛ ተጋባዥ ሆኜ እየሰራው ነው። አንድ የጌትነት እንየው ድርሰት የሆነ የቴዎድሮስ ራዕይ፣ ያው እንግዲህ ኢትዮጵያ ብዙ ጀግኖች አሏት። እንደነ ሚኒሊክ፣ እንደ ቴዎድሮስ፣ እንደነ አሉላ፣ እነዚህ ታሪክ የማይሽራቸው፣ ዘመን የማይተካቸው ታላላቅ የሀገራችን ጀግኖች፣ በማንም ታሪካቸው ሊፈርስ የማይችል ጀግኖች አሉ እና ከነዚህ ጀግኖች አንዱ ቴዎድሮስን የቴዎድሮስ ራዕይ በሚል በጌትነት እንየው እየሰራን ያለ ነው። እኔ ገብርዬ ነኝ። ገብርዬን በዚህ አጋጣሚ የሚገርመው ቴዎድሮስን ሁለት የጌትነት ማን ነው የጸጋዬ ገብረ መድኅንን ቴዎድሮስ ተጫውቻለሁ።
ገብርዬ በጣም ደስ ይላል።
የተስፋዬ አበበ ቴዎድሮስን ተጫውቻለሁ። አሁን ደግሞ ሚኒሊክን ተጫውቻለሁ። የሚገርም ሚኒሊክን እሳቸው ድል ባረጉበት በአድዋ ላይ ነው እኔ ሚኒሊክን የተጫወትኩት ሄጄ እዛ ድረስ።
Wow፣
እና በጣም ከምደሰትበት በህይወቴ ሙሉ ለልጆቼ ታሪክ ብዬ ከምነግረው አንዱ ሚኒሊክ በአካል ኖረው ለኢትዮጵያ ብቻ ሳይሆን ለአፍሪካ ነፃነት ታሪክ የሰሩበት ቦታ ጋር ሄጄ በመስራቴ እኔ ባለ ታሪክ ነኝ።
በጣም ደስ ይላል።
ከእሳቸው share አድርጌያለሁ።
በጣም ደስ
አሁን ደግሞ ገብርዬን እየተጫወትኩ ነው። ጌትነት በጣም በራሱ angle በጣም በተሻለ ደስ በሚል ሁኔታ ነው የሰራው። እዛ ቲያትር ላይ ከ135 ተዋናዮች በላይ ነው የሚሳተፉት።
በጣም የሚገርም ነው።
እድል ገጥመዋል ለማየት።
በስመ አብ፣ በጣም ግን by the way ግን በጣም እንግሊዞችን በጣም ነው የምትሳደቡት።
አይ እኛ ለመስደብ ብለን አይደለም። እንግሊዞችን በነገራችን ወገኖቻችን ሲሄዱ አስጠግተው መኖሪያ ፈቃድ ሰጥተው ወገኖችን እያኖሩልኝ ነው።
አዎ፣
ነገር ግን ያኔ የነበረ ታሪክ ነው፣ ሊሰረዝ አይችልም።
በጣም የሚገርም ማአት ልጆች ሆነን አብረን የመጡ ልጆች ናቸው ገብተን ያየነው የነበረው ማለት ነው። እና ልክ ቲያትሩን ከጨረስን በኋላ እንደ ሽምዬ ግን የጋበዘን እዚህ ቦታ ሊሰድበን።
ሆነ ብለን ለመሳደብ አይደለም፣ ግን ያው ታሪክ ነው። ታሪክ ደግሞ አይሻርም እና
ኦ በጣም የሚገርም ነው። በቃ stage ላይ ሁሉ አይመስልም።
እኔ በጣም በአሁን ሰዓት አንተ ጋር interview እያረኩኝ ከዚህ በኋላ ሄጄ የምሰራው እሱኑ ቴዎድሮስን ነው።
በጣም ነው የሚገርመው። ስማ፣ ዛሬ አዎ በጣም የሚገርም ነው።
ለእኔ ታሪክ ነው እና ይሄን ነገር በመድረክ እየሰራው ነው። በቅርቡ በአዲስ አበባ ቲያትርና ባህል አዳራሽ የማን ያዘዋል እንግዳ ድርሰት የሆነ ሌላ አንድ ቲያትር አለኝ፣ እንግዳ እንግዳ የተሰኘ። ከዛ በተጨማሪ አብሮ አደግ የሚል እዛው ኢትዮጵያ ብሔራዊ ቲያትር ተጋባዥ ሆኜ የምሰራው አለ።
መቼ ቀን እሱ?
ከዛ ሐሙስ ነው የሚከፈተው።
Okay።
ከዛ ውጪ አሁን አንድ ሰሞን ፊልም እየሰራው አይኔን ለችግር ዳርጌው ነበርና እሱ ሰኔ 30 የሚል ፊልም አሁን ከተማውን እየናወጠ ያለው ትልቁ ስራ አንዱ የፊልም በ movie እሱ ነው።
በጣም አዎ።
ከዛ በተጨማሪ ምህረት የሚል ፊልም አለ። ከዛ የከተማ ወንድ የሚል ፊልም አለኝ። እነዚህ አሁን በቅርብ በመታየት ላይ ያሉ ናቸው። በሬዲዮ ድራማ ሁለት የሬዲዮ ድራማ ከ Population Media Center እና ቀጥታ ከፋና የሚሰሩ ድራማዎች አሉኝ። ከዛ ውጭ እንግዲህ በቅርቡ ደግሞ አሁን አዲስ የተጀመረ የቴሌቪዥን ድራማ አለ። በዛ ላይ በቴሌቪዥን ድራማ እንግዲህ አዳዲስ ስራዎች ይዤ መጥቻለሁ ማለት ነው።
በጣም ደስ የሚል ነገር ነው። ግን በዚህ አጋጣሚ ሽምዬ እንግዲህ ያንተን ስራዎች እንኳን I don't know እንኳን audience ኦች አይደሉም አንተ ራስህ የምታውቃቸው አይመስለኝም። ሲጀመር ጀምሮ እስካሁን ድረስ ከብዛቱ የተነሳ ማለት ነው። እጅግ በጣም መዓት ስራዎችን ነው የምትሰራው። የራስህ ስራዎችን ራስህ ፈጥረህ የምትሰራቸውም አሉ፣ ተጋብዘህ የምትሰራው አለ፣ ተዋናይም ሆነ የምትሰራው አለ። ስለዚህ ሽመልስ ስንት ስራዎች ሰራህ ብዬ ለመጠየቅ ይከብደኛል። ምናልባት እንግዲህ ፈቃደኛ ከሆንክ ስለሱ አሁን ተመልሼ እመጣበታለሁ። ምን ያህል ስራዎች እንደሰራህ እንድትነግረኝ እንደው roughly እንኳን መናገር የምትችል ከሆነ። ግን በጣም የደነገጥኩበት አንድ ጉዳይ ነበረ። ስለዚህ ስለ አይንህ ጉዳይ ማለት ነው።
አዎ።
እንደ አጋጣሚ ሆኖ ፌስቡክ ላይ በጣም በቃ ባላሰብነው ሰዓት እኔና ጓደኛዬ ያንተን አይን መጥፋት ነው ያነበብነው እና ማመን ነው ያቃተን። በጣም ነው የደነገጥነው። እና ሽመልስ አበራ እንደዚህ እንደዚህ አይነት ፊልም ሲሰራ አይኑ ላይ eye contact አድርጎ አይኑ ጠፋ የሚል ነገር ነው የወጣው እና በሰዓቱ በጣም ነው ያስደነገጠን። እንግዲህ ያው ወንድምህም ከእኔ ጋር ነው የሚኖረው፣ ማነው ዮናታን አበራ።
አዎ፣ ዮናታን አበራ።
እንግዲህ አስበው ይሄንን ነገር ሌሎች ዓለም ላይ የሚኖሩ ሰዎች ደግሞ አንተን የሚወዱ ሰዎች ምን ያህል እንደተጎዱ ነው ማየት የሚቻለው። እና እንዴት ነው ለዚህ ነገር አንተ በራስህ በሚዲያ ላይ ወጥተህ የተናገርከው ነገር አለ?
አይ መጀመሪያ ደረጃ ምንድን ነው የሆነው? ያምን movie እየሰራ እንዳለ የምሰራው ማየት የተሳነው አንድ character ነበረ።
እሺ።
ያን character ለመስራት ብዙ ጊዜ የተለያዩ ማየት የተሳናቸውን character ኦች በእድሜም በባህሪም የተለያዩ character ኦች ሰርቻለሁ። ነገር ግን ይሄ ሲሰጠኝ ምንድን ነው በቀጥታ የእውነት ወደ እውነታ የተጠጋ ነገር ለማድረግ ሌንሱን ከአሜሪካ ሀገር በባለቤቴ በኩል ለማስመጣት ሞከርኩኝ። ከዛ በኋላ ለ6 ለ7 ቀናት ያህል በተከታታይ ሰርተንበታል። Professional lens ነው፣ ብዙ ችግር አልነበረውም። ነገር ግን ምንድነው የአይን ጠብታ vision አብሮ የመጣው ቅባት መዘፍዘፊያው ሲቀንስ የአይን vision ተዘፈዘፈበትና በዛ ለ4 ለ5 ቀን ተዘፍዝፎ እሱ አይኔ ውስጥ ገባ። ከዛ ከ2 ሰዓታት በኋላ አይኔ completely ማየት አቆመ። ይሄ crack አረገ፣ ማየት አቃተኝ። በጣም ቆጠቆጠኝ፣ በጣም አለቀስኩኝ። በቃ አውጡልኝ አልኩኝ። ሲወጣ ሌንሱ ያልወጣ መሰለኝ። ከዛ ያው በፍጥነት ሐኪም ቤት ሄድን። ሐኪም ቤት በመሄዴ 2 3 ሰዓት ዘግቼ ቆይቼ ብሄድ ኖሮ አይኔን አጥቼው ነበረ። ግን በጣም አስደንጋጭ ነበረ። ከዛ ያው ለአንድ ለ24 ሰዓት ያህል አይኔ ውስጥ የሚዘፈዘፍ ነገር ተደርጎ አይኔ ተሸፍኖ ከዛ በኋላ በሚቀጥለው ከ4 ሰዓት በኋላ ነው ማየት የቻልኩት።
በጣም የሚገርመው ነገር በዚህ አጋጣሚ ያው እንግዲህ ያችን ነገር ካየን ጊዜ በኋላ ተከታትለናል። ምንድን what's gonna happen፣ ከዚህ በኋላ ምንድን ነው የሚሆነው የልጅ ምናምን ብለን በጣም እንትን እያለን ነበር እና በሕክምና አገልግሎት ሊሰጠው ሆስፒታል ሄዶ የተናገርከው ነገር ቲያትር አለኝ እኮ፣ እንደዚህ ስራ አለ፣ እንደ አይንህ እኮ ነው የሚጠፋው ምናምን ብሎ ዶክተሩ ተናገረው ምናምን አይነት ነገር ሰምቼ ነበር።
አዎ፣
እና ምን ያህል ለሙያው ምን ያህል ለቲያትር ያለህን ፍቅር ነው የሚገልጸው። የሰው ልጅ እኔ እናቴም ብትሆን የሆነ ነገር እኔ ላይ ሲደርስ እንግዲህ ከባድ ነው።
እውነት ነው፣ እውነት ነው።
መጀመሪያ ራስን ለማዳን ነው የምትሮጠው። አንተ ግን ምን ያህል ነው ለዚህ ኪነ ጥበብ ለአንተ ምን ያህል እንደሆነ ነው ያሳየህን። እስቲ ስለዚህ ለኪነ ጥበብ ያለህን እስቲ ነገር እንደው በትንሹ እስቲ ንገረኝ።
እኔ ቶሚ በዚህ ምድር ላይ በዚህ ሀገር ከምኖርበት አንዱ ነገር ቲያትር የመስራት ፍቅር ነው። ሌላ ምንም ነገር የምፈልገው ነገር የለም። የኔ አባቶች እናቴ ሀብት አላወረሰችኝም፣ ቤት አላወረሱኝም፣ መሬት አላወረሱኝም። ያወረሱኝ አንድ ነገር ይሄ ሙያ ነው። ከነሱ የተቀበልኩት እኔ ብቻ አይደለሁም፣ ማናት እና አባቴ ብቻ አይደለም የሙያ የሰጠኝ። እናቴም የኪነ ጥበቡ ውስጥ ያለች ናት። እናቴ ለአባት ለእናቷ አምስተኛ ልጅ ናት። አባቴ ለእናት ለአባቱ አምስተኛ ልጅ ነው። እኔ ለእናት ለአባቴ አምስተኛ ልጅ ነኝ።
በስመ አብ።
ሶስታችንም ሙያ ውስጥ ነን ያለ ነው። ስለዚህ እነዚህ አባቶች እና እናት የሰጡኝ ሙያ ለሚመጣው ትውልድ ሳላላግጥበት እነሱ እንደሰጡኝ ተቀብዬ ለሌላው ለማስተላለፍ ብዙ መስዋዕትነት ከፍያለሁ። ከገቢ በነገራችን ላይ ቲያትር ምናልባት አንዳንድ መጽሔት ላይ ጋዜጣ ላይ አንብበ ይሆናል። ከፍተኛ ከመንግስት ጋር ሙግት ሁሉ ገብቼ ነበረ። የትም ቲያትር ቤት እንዳይሰራ የሚል መጣጥፎች ሁሉ ወጥተው ነበረ። ምክንያቱም ኢህአዴግ በ20 ዓመታት ውስጥ ለኪነ ጥበቡ ምንም አላደረገም። በአደባባይ ነው የምናገረው፣ አላደረገም። ስላላደረገ ነው ከማኪያቶ ከምንጠጣው ማኪያቶ 12 13 ብር እየጠጣን ቲያትር ግን 15 ብር ነበር የሚታየው። ይሄን ነገር በአደባባይ ነው ወጥቼ የተዋጋሁት። ከከፍተኛ ባለስልጣናት ጋር ወጥቼ ጉዳይን ስሜቴን ገልጫለሁ። ከዛ በላይ ለዚህ ሙያ መክፈል ያለብኝን መስዋዕት ሁሉ እየከፈልኩ ነው ያለሁት ከማንም በተሻለ። ምክንያቱም እኔ ደሙ ስለተሰጠኝ ነው፣ ከቤተሰብ የወሰድኩት ደም ነው። ለዚህ ነው አንዳንዴ የሚከፋ ነገር ቢኖርም ግን ያው የቲያትር ባለሙያ ከዚህ ወጥቶ ሌላ ጋር መሄድ ማለት አሳ ከውሃ ውስጥ ወጥቶ መኖር ማለት ነው። እኔ ከባህር ውስጥ ወጥቼ መኖር የምችል አይመስለኝም። ስለዚህ ነው እና ለዚህ ሙያ በአይኑ ብቻ ሳይሆን በተለያዩ ነገሮች መስዋዕትነት ከፍያለሁኝ እና አንደኛ በጣም ነው የማፈቅረው። ዝም ብሎ ለእኔ ዝም ብሎ ገንዘብ ማግኛ ሙያ አይደለም። አንድ ቴሌቪዥን ድራማ ወይ አንድ ፊልም ሰርተው ሰዎች ሲያብጡ ሳይ እኔ ያስቀኛል። ምክንያቱም የሙያ ዝም ብሎ ሙያ አይደለም። ትላልቅ ሙያት ከኔ አባት ጀምሮ በጣም ተቸግረው 119 ብር 120 ብር ደሞዝ እየተከፈላቸው ጠራጊ እነሱ ሆነው፣ ትኬት ቆራጭ እነሱ ሆነው፣ ተወዛዋዥ እነሱ ሆነው ነው ይህንን ሙያ ለእኛ አሁን ሸሚዝ መቀየሪያ ቆመን ለማውራት ከነሱ የተሻለ ኑሮ ለመኖር የበቃ ነው። እነሱ በከፈሉት መስዋዕትነት ነው። አንዳንድ ሰው ይህን ሙያ ሲያላግጥበት ሲያይ እኔ ያመኛል። በጣም የማከብረው በጣም የምወደው በየትኛውም መንገድ ሌላ በሚሊየን የሚቆጠር ብር ቢከፈለኝ ጥየው ማልሄድ ሙያ ይሄ ሙያ ነው። ለዚህ ነው እዚሁ ተቀምጬ የምታገኘኝ። አንተ ወጥተህ ስትመለስ እኔ እዚሁ ነው ያለሁት።
እስከ ዛሬ ድረስ የተለያየ ቦታዎች ያልክበት ምክንያት ምንድን ነው?
ትልቁ ነገር ምንድን ነው? ከተለያዩ ሰዎች ከደቡብ አፍሪካ፣ ከፈረንሳይ፣ ከእንግሊዝም አሜሪካን ሀገር ውስጥ ካሉ የቲያትር ባለሙያዎች ከአንጋፋዎቹ በጣም ከማከብራቸው ከምወዳቸው ከነ አለም ፀሐይ ወዳጆ ከአባቴ ጋር ከሚሰሩ ሰዎች ጋር አብረን ለመስራት ብዙ ነገሮች አውርተናል። ነገር ግን እኔ ቲያትር ይዤ ከሄድኩኝ በጣም የተሻለ ቲያትር ነው። አሜሪካን ለመውጣት፣ እንግሊዝ ለመውጣት፣ ፈረንሳይ ለመውጣት፣ ደቡብ አፍሪካን ለማየት አይደለም የኔ dream። ከሄድኩኝ እዛ ሀገር ያለው ሕዝብ እዚህ ከሚታየው ባልተናነሰ ትልቅ ቲያትር እንዲያይ እፈልጋለሁ፣ ምኞቴ ነው። ለዚህ ነው እስከ ዛሬ ስሸሽ የነበረው። አሁን ግን ጥያቄዎቹም እየበዙ ስለመጡ እንግሊዝ ሀገር ውስጥ ወንድዬ ወንደሰን ከእናንተ ጋር እዚህም ከመጣ በኋላ ብዙ script ኦች አስነብቤዋለሁ። አሁንም እዚህ ሆነን እየመረጥን ያለ ነው። ደቡብ አፍሪካም ፈረንሳይም ወደ አረባት ሀገራትም እንደዚሁ ሰዎች ጋር contact ፈጥሬ ያለው እና ግን በሰፊው የተሻለ ስራ ምጥን ያለ character ያለው ግን ጥሩ ቲያትር ጥሩ መልእክት ያለው ቲያትር አሁን almost አግኝተናል ማለት እችላለሁ። እዚህ ያሉትን ቲያትሮች ከጨረስን በኋላ ወጥተን የመስራት ፍላጎት አለኝ። አሜሪካንን ሳይ በ family ነው የሄድኩት፣ ቲያትር ይዤ አልሄድኩም። ብዙ ሰዎች ፍላጎታቸውን ይነግሩኝ ነበረ። ግን ስለሄድኩኝ እዛው ላፋ ላፋ አድርጌ መስራት አልፈልግም።
ልክ ነው።
የተሻለ ስራ ማቅረብ አለብኝና ከዚህ አንጻር ነው እኔ ሌሎች ሀገራት እስካሁንም ያልሄድኩት።
በጣም የሚገርመው ግን በዚህ አጋጣሚ እንግዲህ ከብዙ ጊዜ የስራ ልምድ አኳያ ማለት ነው ሽመልስ አበራን የማያውቅ ያለ አይመስለኝም ኢትዮጵያዊ ሆኖ ይህን በሙሉ በቃ
ቴሌቪዥን ማያይና ፊልም ማያይ
ካልሆነ በስተቀር አንተን የማያውቅ ያለ አይመስለኝም። ግን በጣም ከምገረምበት ነገሮች አንጻር እንግዲህ ያው እድሉን ስላገኘው ልጠይቅህ ዛሬ የተለያዩ ስራዎችን ሰርተህ እንግዲህ በ famous በመሆን በመታወቅ አንደኛ ነህ። ግን ቲቪ ላይ ማስታወቂያ የሚሰሩ አንዳንድ ፊልሞች ምናምን ነገር ሲሰሩ ምናምን ነገር ብዙ ሰዎች ነው የማየው። ግን አንተ ግን እንደዚህ አይነት ቦታ ላይ አይቼ አላውቅም። ምንድን ነው expensive በጣም ውድ ሆነህባቸው ነው ወይንስ ከምን አኳያ ነው? ወይስ አትፈልግም እንደዚህ አይነት ስራ መስራት? ምንድን ነው ነገሩ?
አይ፣ በመጀመሪያ ማስታወቂያ ብዙ የማስታወቂያ interest የለኝም። ማስታወቂያም ከሰራው አንደኛ ጥሩ ክፍያ ተከፍሎኝ ክብሬን በማይነካ መንገድ እኔ ጧፍ ሳስተዋውቅ፣ ሻማ ሰንደል ሳስተዋውቅ መዋል የለብኝም። ሳሙና እያስተዋወቅኩኝ መጨፈር የለብኝም። እኔ ትልቅ actor ነኝ ብዬ አስባለሁ።
ልክ ነው።
ያኛው ሙያ ማጣጣሊያ አይደለም፣ ግን የማስታወቂያ ስራ ስታንዳርዱን የጠበቀ ቆንጆ ማስታወቂያ ስራ ጥሩ ክፍያ ከተከፈለኝ እሰራለሁ። አለዛ ግን አልሰራም። ማስታወቂያ ድርጅት ነበረኝ፣ ዘጋሁት። አንደኛ እኛ ሀገር ያሉ ሀብታሞችን ዞሮ ማናገር አልፈልግም። አንዱ ችግር ምንድን ነው? እኛ ሀገር ያሉ promotion ወይም ማስታወቂያ ስትጠይቅ ወይንም ስፖንሰር ስትጠይቅ ልመና ነው የሚመስለው እኛ ሀገር።
ሌላው በሌላው ሀገር advertising ነው።
በሌላው ሀገር ግን ተለምነ ነው።
በደንብ።
እኛ ሀገር ግን ሄደህ ስትጠይቅ ነጋዴው እንጂ ሙያውን የሚመራው ባለሙያው አይደለም። ሙያውን የሚመራው እኛ ሀገር ነጋዴው ነው የሚመራው። ይሄንን እንዲያርግልኝ፣ ሚጥሚጣውን ጨው አብዛበት፣ እንትን አድርግልኝ እየተባለ ነው አሁን የምታያቸው የማስታወቂያ ሰራተኞች በሙሉ የሚሰሩት በሙሉ ከእስከ። እኔ አልሰራም። ነጋዴው እኔ ሊመራኝ አይገባም። እኔ ነኝ ልመራው የሚገባው። ስለዚህ አርፎ መቀመጥ ይቻላል። እኔ አርፌ እቀመጣለሁ። ማስታወቂያ መልሻለሁ። ድርጅቱ ሰው ሲፈልገኝ እኔ በምፈልገው አይቼ ጥሩ ማስታወቂያ ነው፣ ጥሩ ድርጅት ነው፣ የተሻለ ነገር የምሰራ ከሆነ እሰራለሁ። እኔ ግን ሌላ ልመና በሚመስል ነገር አልፈልግም። ምክንያቱም አንዳንዴ አንድ ትልቅ ስራ እንሰራና ነጋዴ ሄጄ ሳነጋግር አንድ ነጋዴ ቁጭ ብሎ የሚያወራኝ tone ያናድደኛል። እኔ ልለምነው አይደለም የሄድኩት። እኔ በሙያዬ ልስራልህ፣ ለምሰራልህ ነገር አንተ ክፈለኝ ነው። እኛ ሀገር ግን ልመና ነው። ስለዚህ understanding ስለሌለኝ አልሰራም። ፊልም ስሰራ ጥሩ ክፍያ እፈልጋለሁ። በጣም በዲሲፕሊን እሰራለሁ። በሙያ ታምቼ አላቅም። ግን ውስጥ ምንም ውስጥ መወተፍ አልፈልግም። ገንዘብ ይሰጠኛል ብዬ የሚረባውም ማይረባውን ፊልም ውስጥ መግባት አልፈልግም።
ስለዚህ character ኡን ማወቅ አለብህ።
Character ኡ script መርጬ ነው የምሰራው። አሁን ሰኔ 30 ሰራው፣ አይኔ ችግር የፈጠረበት ግባና ይኸው ለእኔ ጥሩ ስራ ነው፣ ለህዝቡ ስራ ወዶታል። እኔ ስሰራ ለፕሮዲሰሮቹ እኔ መቶ ምናምን ብር ሺ ብር ሊሆን ይችላል የሚከፍሉኝ፣ እነሱ በቢሊየን ያገኙ፣ ግን አክብረውኝ ሙያውን አክብረው ከሰሩ በቃ በጣም ደስ ብሎኝ ነው የምሰራው። ስለዚህ እንደዚህ የምንከባበርና ለህዝብ የሚጠቅም ነገር ካለ እሰራለሁ። አንዳንዴ ቀንሼ ሁሉ እሰራለሁ፣ በጣም ወርጄ ሙያውን ስለምፈልገው ማለት ነው። ከዛ ውጪ እኔ በነገራችን ላይ እንደሌላ ባለሙያ ፖለቲካ ውስጥ interfere አላረግም፣ አልወድም ፖለቲካ የሚባል ነገር። እኔ በማንኛውም የፖለቲካ ስብሰባ ላይ አልገኝም። በማንኛውም የፖለቲካ እንቅስቃሴ ውስጥ መገኘት አልፈልግም። ምክንያቱም እኔ ተዋናይ ነኝ። ከህዝብ ወገን እንጂ መወገን ያለብኝ ከፖለቲካ ነገር ውስጥ መሳተፍ አልፈልግም። ስለዚህ እኔን አታየኝም ብዙ ቦታ።
Okay።
እንትና ዋት እንደዚህ ባህል አክብሯል ብትለኝ እኔን አታገኘኝም፣ አልገኝም። እነሱም ያውቁኛል፣ by the way ራሳቸው ያውቁኛል። አልፈልግም። እኔ ተዋናይ ነኝ። የቲያትር ስራ፣ የፊልም ስራ፣ የሬዲዮ ስራ ስጠራኝ ምንም ይሆን እገባለሁ። ከዛ ውጭ ግን አልወድም። የኔ ተፈጥሮ ነው። By the way እነሱም በአደባባይ ነው የማወራው። ስቃወም ደስ ሲለኝ appreciate አደርጋለሁ፣ ስቃወም እቃወማለሁ። እኔ ከህዝብ ወገን እንጂ ከዛ ውስጥ interfere አላደርግም። ስለዚህ በሙያዬ በምትጠራኝ ነገር ደስ ባለኝ ነገር እሰራለሁ። ከዛ ውጭ ግን የለሁበትም። ለዚህ ነው ብዙም አታየኝ።
Okay፣ ተመልሶልኛል። እስቲ እንግዲህ ያው
ይቺ አንተ ነች ልክ ተሳስቼ።
ልትወስድብኝ ፈለክ? እስቲ እንግዲህ ከሙያው አንጻር ደግሞ ማለት አሁን በቲያትርም በ music ም ኢንዱስትሪ ውስጥ ያለው የተለያዩ እድገትና አንዳንድ ነገሮችን እያየን ነው፣ ለውጦችን እያየን ነው። እስቲ በአንተ አሁን በቲያትሩ በኪነ ጥበብ ኢንዱስትሪ ውስጥ ያለው ያንተ አስተያየት እቅድ ምንድን ነው? ምን ምን ይመስላል አሁን በአሁኑ ሰዓት የቲያትሩ ኢንዱስትሪ?
አድጓል ነው?
አድጓል? ለውጥ አለው ወይንስ better የሆነ ነገር አለው ወይንስ እንዴት ነው መሻሻል ይቀረዋል የምትለው ነገር?
ያው ብዙ ዓለማት ውስጥ ፊልም ሆሊውድም ቦሊውድም ብዙ ያረቡም የረቡም ፊልሞች ተሰርተው ጥራት ደረጃ ላይ ተደርሶ ነው አሁን ያሉበት ደረጃ ላይ ያሉት። እኛ ጋም አሁን ፊልም እየሰራን ነው አልልም። በእኔ ምናልባት ሌሎች ልጆች ፊልም እየሰራ ነው ሊሉ ይችላል። እኔ ግን እየሰራን አይደለም፣ እየተማርን ነው። እየተማርን ነው ግን እየተማርን አሁን የተሻለ ነገር እየመጣ ነው። አሁን ከበፊቶቹ በተሻለ። አንድ ሰሞን ኮሜዲ ካልሆነ ወይም ዝም ብሎ መኮመክ ካልሆነ በስተቀር ፊልም የሚያይል ሰው የለም። አሁን ግን ህብረተሰቡም በርካታ የሆሊውድ ፊልም ያያል፣ በቻናል በዲሽ ብዙ ፊልም ያያል። ስለዚህ መርጦ ማየት የሚችል ተመልካች እየመጣ ነው። ስለዚህ tragedy፣ comedy genre፣ serious ምናምን አሁን መለየት እየተጀመረ መጥቷል። አንድ ሰሞን ማላገጥ ነው። ጥቂት የሚያላግጡ actor ኦች አሉ፣ ይገባሉ፣ ካሜራ ይደቀንላቸዋል፣ ሲፎግሩ ይውላሉ። ከዛ የደከመው ነጋዴ መጥቶ ይስቃል። ይሄ ነበር የሚሰራው እና art ም ትንሽ ገለል ብሎ ነበር።
በሙዚቃውም ኢንዱስትሪ ብትል አሁን በብሔር ብሔረሰቦቹ በራሳቸው ቋንቋ፣ አሁን ለምሳሌ ወላይታ አካባቢ የወላይታ ዘፈን ስሰማ በጣም ደስ ይለኛል። በቃ አፍሪካውን ቀላቅለውታል ምናምን፣ ግን የራሳቸው color ይዘዋል። እንደዚሁ ጉራግኛው ምኑ ምኑ አሁን የሙዚቃው ኢንዱስትሪ አዎ copyright ኡ የበለጠ ከተሻሻለ በጣም ጥሩ ጥሩ ድምፃውያኖች ከተለያየ አገር ብሔር የሚመጡ አሉ። ስለዚህ ጥሩ ኢንዱስትሪ ለሁሉም። ግን ያው ችግሩ ምንድነው? እኛ ሀገር copyright የሚባል አለ። ያ copyright ነው አፍኖ የያዛቸው። ግን አሁን ትንሽ መሻሻሎች ስላሉ አሁን እንደምታየው እነ ጎሳዬ፣ እነ ፀሐዬ፣ እነ አብነት ምናምን ያወጡት ዘፈንም ደረጃውም ቆንጆ ነው። ሽያጭ ላይም ጥሩ ናቸው። Copyright ኡም ትንሽ እየተስተካከለ ስላለ ቲያትር ላይ ግን ማነቆ አለ። ቲያትር ላይ ትልቁ ማነቆ ምንድን ነው? ሶስት ቲያትር ቤት የመንግስት አሉ፣ በስብሰባ ይያዛሉ። ብዙ የህወሓት፣ ብዙ የኦህዴድ፣ ብዙ 5 ለ1 ምናምን የሚባል ስብሰባ አለ። በሱ ይያዙና ቲያትር ይሰራል፣ ለአመታት ይቀመጣል። ለምሳሌ የዛሬ 2 ዓመት ተገምግመን ቁጭ ያለ ቲያትር አለ፣ ቲያትር ቤት ስለሌለ። 15 ብር የነበረው 30 ከገባ በኋላ ያንን 30 ብር ቲያትር እንዴት እንደገባ ለህዝቡ ማድረስ፣ ኢትዮጵያ ቴሌቪዥንን የሚያህል፣ ኢትዮጵያ ሬዲዮ የሚያህል እያለ ግን ማናቸውም ያንን ስለ ኪነ ጥበብ፣ ስለ ቲያትር promote ስላላረጉት ቲያትር ላይ ዝግምተኛ የሆነ እንቅስቃሴ ነው ያለው ብዬ ነው የማስበው። አሁን አዳዲስ የግል ሲኒማ ቤቶች እየተከፈቱ ስለመጡ፣ የግል ቲያትር ቤቶች እየተከፈቱ ስላለ አሁን ተዋናዩ የበለጠ መስራት ከቻለ እዛ እድል ያገኛል። ከዛ ውጭ ግን አሁን ለምሳሌ ሲኒማ ቤት ወደ 22 ነው 28 ሲኒማ ቤቶች አሉ። የግል ሲኒማ ብታሳይ እዛ 22 ቦታ ይታያል። ቲያትር ብትሰራ ግን አንድ ቲያትር በሳምንት አንድ ነው የሚታየው። አንድ ቲያትር ቤት ወጥቼ ላሳይ ሲኒማ ቤት ብትል ቲያትር ቤቱ ቲያትርህን ያቆመዋል። ሲኒማ ቤት ሄደህ ሰርተሃል ተብለህ። ስለዚህ በቲያትር ቤት የቲያትር እንቅስቃሴ ማነቆ ላይ ነው ያለው። ሌሎቹ ግን ጥሩ ለውጥ ላይ ናቸው ያሉት በእኔ እይታ።
በጣም ጥሩ፣ እጅግ በጣም ደስ የሚል አገላለጽ ነው የገለጽከው። እስቲ ለወደፊት ለሚወጡ ወጣት የኪነ ጥበብ አፍቃሪያን ወይንም ደግሞ ወደ ኪነ ጥበቡ ለሚገቡ ወጣቶች በአንተ በልምድህ መምከር ወይንም መሆን ያለባቸውን ነገሮች፣ አንዳንድ ነገሮች ካለ የምትነግራቸው ነገር አለ?
እንግዲህ ወደዚህ ሙያ የሚመጡ ልጆች ያው ሁሉም ነገር አልጋ በአልጋ ይሆናል ብለው ማሰብ የለባቸውም። ምንድን ነው እንዳልኩ አንዳንዴ የቲያትር ፍቅር ያላቸው ልጆች በግል ኢንተርፕራይዞች ወይም ጥቂት በሆኑ ቲያትር በሚያስተምሩ ሰዎች ጀምረው ወደዚህ ሙያ ይመጣሉ። ከዛ በኋላ ያሰቡት ነገር ሳይሆን ይቀራል። ምክንያቱም ኢትዮጵያ የምትባል ሀገር አለች። ይቺ ኢትዮጵያ የምትባል ሀገር ከአራት ያልበለጠ ቲያትር ቤት ነው ያላት። ብዙ ፍቅር ያላቸው ቲያትር መስራት የሚፈልጉ ሰዎች ወይንም በአዲስ አበባ ዩኒቨርሲቲ ውስጥ የቲያትር ትምህርት ተምረው ከወጡ በኋላ ያሰቡት ነገር አይደለም የሚሆነው። ግማሾቹ ጋዜጠኛ ሆነው፣ ግማሾቹ ሌላ ሙያ መርጠው ነው የሚሰሩት። በግልጽ አማርኛ ከመንግስት ጀምሮ ይሄ ሙያ አይበረታታም፣ አይደገፍም። ብዙም ከምንጮህበት አንዱ ነገር ይህን ሙያ መንግስት አልደገፈውም፣ የግል ባለሀብቶች አይደግፉትም። ባለሙያው ራሱ በዚህ ሙያ ውስጥ ቆይቶ ሀብት ይዞ ሲወጣ ተመልሶ ይህን ሙያ ከመደገፍ ይልቅ ወደ ሌላ ነገር ውስጥ ነው የሚገባው። ስለዚህ ብዙ challenge ኦች ናቸው የሚገጥማቸው። ነገር ግን ምን አንድ ነገር ውስጥ ስትገባ 50-50 ይዘህ መግባት አለብህ። 100% ሙያው ጋር ገብቼ መድረክ አግኝቼ ህዝቡን አስደስቼ ብትል ነገ ያን መድረክ ላታገኘው ትችላለህ። ግን በግል ከራስ በመዋቀር፣ በግል ኢንተርፕራይዝ በመክፈት፣ እንዳልኩ አሁን ጥቂት የሚከፈቱ ቲያትር ቤቶችም ሲኒማ ቤቶችም contact በማድረግ ሙያውን በመተባበር ማሳደግ እንደሚቻል፣ በመጀመሪያ የሙያ ሰው አይተህ የምትመጣበት ከሆነ fail ነው የምታደርገው። ግን በውስጥህ ትልቅ የመድረክ actor፣ ትልቅ ዘፋኝ፣ ትልቅ የፊልም actor ሆናለሁ ካልክ የሚገጥሙንም challenge ኦች የዛኑ ያህል እየታገልክ ወደ ሙያው መግባት እንዳለበት ማስተማር እፈልጋለሁ። ከዛ በተጨማሪ ብዙዎቹን ሳያቸው አንዳንዴ የሚያስቀኝ ነገር አለ። በኢትዮጵያ ቴሌቪዥን አንድ ቴሌቪዥን ይሰሩና ከሰሩት ይልቅ ደረታቸው የሚነፋው ይበልጣል። ሲሄዱ ሁሉ እንዲህ ነው የሚሄዱት እና ይሄ ሙያ ዲሲፕሊን ይጠይቃል። ዲሲፕሊን፣ ምክንያቱም የበፊቶቹ እነ ወጋየሁ ንጋቱ፣ እነ አበራ፣ እነ ወለላ፣ እነ ጀንበሬ በላይ፣ እነ ሙናዬ መንበሩ፣ እነ ምናምን ብዙ ስራ ሰርተው እንኳን ተሰብረው ነው የኖሩት እና እኛ ከነሱ ነው experience መውሰድ ያለብን። ያሁን ሰው ግን ሳይ ትንሽ ችግሮች ነው የማየው። አንድ ፊልም ይሰራሉ፣ በ bodyguard ይሄዳሉ። ይሄ የሙያው ዲሲፕሊን አይደለም። ስለዚህ ዲሲፕሊን ይጠይቃል የሙያ፣ በሰዓት መገኘት፣ በሰዓት መለማመድን። እንግዲህ ራስ ቲያትር ቀምሰው ወጥተሃል እና የነበረን አዳር መስራት፣ ምሳ ሰዓት እንኳን ትዝ የማይል ጊዜ አለ። ይሄንኑ ነገር ነው አሁንም ማምጣት ያለብን። ይሄ ሙያ የሚጠይቀው ይሄንን ነው። ሰርተህ እንዳልሰራ አንተ ዝቅ ዝቅ ባልክ ቁጥር ትከበራለህ እና ብዙ ጊዜ እኛ ጋር እብጥ እብጥ ከፍ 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 እኛው ራሳችን ነው የምንለው እና ይሄንን ነገር ይዘን ከታገልን የማንሰራበት ይሄ ሙያም ይሄ የሚመጣው ትውልድ የማያርግበት ምክንያት የለም። ሌላው አሪፉ ነገር ምንድን ነው? አሁን የሚመጣው ጊዜ ለእኔ ጥሩ የሚመስለኛል። አሁን እንደ ቲያትር ቤት እንደ አዶት ማን ነው ወደ 22 ምናምን ቲያትር ቤት የተከፈቱ አሉ። እነዚህ ተስፋ የሚያሰጡ ናቸው። በግል ደረጃ በግለሰብ የተቋቋሙና ተስፋውም ሰፊ ስለሆነ የሚመጣው ትውልድ ከልቡ ሙያውን አፍቅሮ ከልቡ እንትና actor ስለሆነ፣ እንትና ስም ስለያዘ፣ እንትና መኪና ስለነዳ ምናምን ሳይሆን የእውነት ፍቅር እና ሙያውን አክብረው ከመጡ successful የማይሆኑበት ምክንያት ስለሌለ ዋና የመጀመሪያው ነገር ለዚህ ሙያ ዲሲፕሊን ይመስለኛልና ዲሲፕሊኑን ባስቡ ደስ ይለኛል።
በጣም ጥሩ አስተያየት ነው። እንግዲህ ያው ካለህ የስራ ልምድም በሙያው ላይ ረዥም ጊዜ ከመቆየትም ደግሞ of course አንተ የዘራኸው ነገር ነው የሚበቅለው። ጥሩ ነገር ስትሰጥ ሽመልስን ብለው የሚከተሉ ተከታዮች እንዳሉ ማሰብ መቻል አለብን።
እውነት ነው።
ስለዚህ አርቲስት ማለት የህዝብ ማለት ስለዚህ ብዙ ነገሮች ከአንተ character አኳያ ጥሩ ነገር ካልዘራህ ጥሩ ነገር ልታፈራ አትችልም።
የህዝብ ነው።
ስለዚህ የሰጠህን መልካም የሆነ አስተያየት እኔም በበኩሌ የምደግፈው ነው። በጣም ጥሩ ነው። እስቲ ቅድም የሆነ ቦታ ላይ አነሳልሃለሁ ብዬ ነበር ስለ ስራዎችህና ስለ ስራዎች ቁጥር ብዛትና አንተ ደግሞ direct ያደረካቸው፣ ድርሰትህን ያካፈልካቸው፣ የሰጠሃቸው፣ አብረህ ተውኔትን የሰራህበት እስቲ የምታስታውሳቸው እስቲ በጥቂቱ።
እኔ ያው በወረቀት ላይ የሰፈሩ 47 የሙሉ ጊዜ ቲያትሮች ሰርቻለሁ።
በጣም ይገርማል።
47 የሙሉ ጊዜ ቲያትር፣ 50 ለመድፈን ሶስት ነው የቀረኝ። ከእግዚአብሔር ጋር በቅርቡ ደፍነዋለሁ። ወደ እንዳጀማመሪያ አይደለም፣ ፊልም ላይ 19 አካባቢ ፊልሞች ሰርቻለሁ። የቴሌቪዥን 27 የቴሌቪዥን ተከታታይነት ያላቸው፣ የመጀመሪያው የህሊና ዕዳ የሚል ትልቁ የቴሌቪዥን ተከታታይ ድራማ ጀምሮ ሰርቻለሁ። ወደ 14 የሚሆኑ ተከታታይነት ያላቸው አሁንም እየሰራሁት ካለው የሬዲዮ ድራማ ሰርቻለሁ። ሁለት በጣም ታላላቅ መጽሐፎችን ተርኬያለሁ። እግዚአብሔር ፈቅዶልኝ ፓፒዮ የተሰኘና አሁን በቅርብ ደግሞ እፎይታ የሚል መጽሐፎችን ተርኬያለሁ። እንግዲህ ሬዲዮ፣ ቴሌቪዥን፣ ፊልም፣ መድረክ
መጽሔት ሞልተዋል፣ ተበትነዋል።
እነዚህን ነው። የቀሩኝ ነገሮች የሉም። ራስ ቲያትር ሆኜ እና ሜጋ አንዴ ዘፈን አንደኛ ዶሮሚ 90 የሚል በእኔ ታሪክ ላይ ተመስርቶ ግን ደላላ character ሆኖ ሙሉውን ዘፈን የሆነ ስራ ሰርቻለሁኝ። በቅርቡ ያን ደግሞ ዋቢ ሸበሌ ላይ የሚተላለፍ ከነ ጎሳዬ ማዲንጎ ጋር ዘፈን ሞክሬ ነበር። ያን አስደንጋጭ የነበረበት አንድ አስቂኝ ነገር ቲያትር ስትሰራ መብራት ጠፍቶ ማንም ሳያይ ነው አንተ ነው የምታየው ተመልካቹ እንጂ ያው ተመልካቹ በጨለማ በመብራቱ ነው የሚያየው። ያኔ ግን ዘፈን ሲዘፈን እኔ እንደዛ ነበር expect ያደረኩት እና የተለማመድኩት measure ሁሉ ስወጣ ጠፋኝ። ሰውን ሳየው በፊት ለፊት ማለት ነው፣ ለምጄ ስለማላቅና እነዛን ነገሮች ሞክሬያለሁኝ እኔ እንግዲህ።
ደስ የሚል ገጠመኝ ነው። እስቲ አንዳንድ የኪነ ጥበብ ልጆች ስራዎቻቸውን በመያዝ ወደ አንዳንድ ደግሞ talent ላላቸው ሰዎች ወይም ደግሞ በጣም famous የሆኑ ሰዎች ጋር ይዘው የሚሄዱ ነገር አለ እና እንዴት ነው አንተ ጋርስ እንደዚህ አይነት ልጆች የመጡ እየረዳሃቸው ጊዜ አለ አጋጣሚ?
አዎ፣ በነገራችን ላይ ቅድም ያዘጋጀው ካልከው ጋር የሚሄድ እኔ ሪሽ የማስታወቂያና የፊልም የቲያትር ስራ ድርጅት የሚል አለኝ። በዛ የሰዎችን ቲያትር ነው produce የማደርገው። እኔ ሁለት የቴሌቪዥን ድራማዎች ነው የጻፍኩት። ሰኔዎቹ የሚል፣ ሰኔ ላይ ሰኔን በመመልከት የሚዘረፍ ብር ሁሌ ስለሚቆጠቁጠኝ አንድ እሱ play በቴሌቪዥን የተላለፈ፣ ከዛ በተጨማሪ ደግሞ busy ነን የሚል፣ ምንም ሳይሰሩ ስልጣን ላይ ይቀመጣሉ።
Busy ነኝ።
ምንም ሳይሰሩ ወንበር ላይ ይቀመጡና busy ነን ይላሉ፣ ግን የሰሩት ስራ የለም። እሱም በተመለከተ አንድ play ጽፌ እዛው የተላለፈ አለ። የአቶ ወንድሙ ሀብተ ጊዮርጊስ ቲያትር የነበረ የስልጣን ማደጎ የሚል፣ በስርዓት ላይ በዚሁ ስርዓት ላይ ተቀምጦ ስልጣን ላይ ነገር ግን በስልጣን በመመካት ህብረተሰብ እንዴት እንደሚረብሹ፣ በሙስና እንዴት እንደሚዘፈቁ የሚያሳይ በአንድ ሻለቃ ታሪክ ላይ የተመሰረተ ቲያትር ሰርቻለሁ። ራሴ አዘጋጅቼ ራሴ produce አድርጌ። ለእረፍት የመጣ ፍቅር የሚል ቲያትር እሱንም direct አድርጌ produce አድርጌ ራሴ ሰርቻለሁ። አሁን ቅጥል ደጋግ ሴጣኖች የሚል የውድነህ ክፍሌ ቲያትር የሆነ እሱኑ ድርሰት አዘጋጅቼ ራሴው መሪ ተዋናይ ሆኜ የኢትዮጵያ ብሔራዊ ቲያትር ዓመት ከምናምን ሆኖኛል አልፌ እየጠበቅኩ ነው። ብዙ ሰዎች እንደዚህ script ያመጡልኛል ስንቀሳቀስ ስለሚያዩ፣ አንዳንዶቹ ጀማሪዎች የሆኑ፣ በተቻለኝ መጠን produce ማድረግ የምችል ከሆነ produce አደርጋለሁ። አለበለዚያ በማውቀው ቴክኒክ እንደዚህ እንደዚህ ብጽፉት እንደዚህ ሀሳብ እሰጣለሁ። Produce እንዲያደርጉላቸው አቅም ያላቸው ሰዎች ጋር contact አስደርጋለሁ፣ አገናኛለሁ። ከዛ በምችለው መጠን እኔ produce ማድረግ የምችል ከሆነ produce አደርጋለሁ ማለት ነው። እና ብዙ ሰዎች ይመጣሉ። አንዳንዴ ፊልም ብሰራልን ብለው የሚያመጡ ልጆች አሉ። አንዳንዱ ደስ የሚል ነገር ሀሳብ ይሆናል። አንዳንዱ ያው ጽፌያለሁ ብሎ ያስብና አንተን ጭንቅላት የሚበጠበጥ script ይዞ ሊመጣ ይችላል። አንዳንድ ጸጋ፣ በነገራችን ላይ ጸጋ በግፊ አይደለም የሚመጣው፣ እግዚአብሔር ሲሰጥ ነው።
አይሆንም።
አንተ በጉልበት ደራሲ መሆን፣ በጉልበት ተዋናይ መሆን አይቻልም። አንዳንዴ ከሰዎች ጋር ስንነጋገር በጣም ላስረዳ ስፈልግ accountant መሆን፣ ሂሳብ ሰራተኛ መሆን በጉልበት ይቻል ይሆናል። ምክንያቱም ቤት ውስጥ ነው የምትሰራው፣ አሰርተህ አምጥተህ መስጠት ትችላለህ። ተዋናይ ግን መሆን አይቻልም። መድረክ ላይ ነው የምትታየው።
ትፈጣለህ፣ ትፋጠጣለህ። ልክ
የፊልም actor መሆን አትችልም። አንተ ስለፈለግ ካሜራው ያጋልጥሃል። Accountant ነኝ ብለህ ግን እኔን ማሳመን ትችላለህ። ስራልኝ ብለህም አዎ ተቀብለህ ሄደህ accountant አሰርተህ ማምጣት ትችላለህ። ቲያትር ግን አሰርቶ ማምጣት አይቻልም። ስለዚህ በግልጽ አማርኛ ድርሰት፣ አሁን እኔ ተዋናይ ነኝ፣ ደራሲ ግን አይደለሁም። እኔ እሆናለሁ ሽመልስ አበራ ነኝ ብዬ ብታገል አይሰራም። ምክንያቱም እግዚአብሔር አልሰጠኝ ይሆናል ይህን ጸጋ። እና በተሰጣቸው ጸጋ የሚሞክሩ ሰዎችን የማገዝ፣ ሀሳብ የመስጠት ግን ወደኋላ ብዬ አላቅም በህይወቴ።
በጣም ጥሩ። እንግዲህ እስቲ ሽምዬ ነው I think ጨዋታችንን ወደ ማጠናቀቅ ላይ ነን። በዚህ አጋጣሚ እንግዲህ ያው የቶም ሾውም የሚተላለፈው በአንዳንድ በአውሮፓ፣ በአሜሪካ፣ በአረብ ሀገሮች እና በተለያዩ ሀገሮች የሚኖሩ ኢትዮጵያውያን እና ትውልደ ኢትዮጵያውያኖች ናቸው እና ይህንን የአማርኛ ቋንቋ መናገር የሚችል ሰዎች ብል ይቀላል እና ይህንን ፕሮግራም ያው አንተ የሚወዱ ሁሉ ያዩታል።
እና እስቲ ለነዚህ ለኢትዮጵያውያን ወይ ለትውልደ ኢትዮጵያውያኖች በሙሉ ማስተላለፍ የምትፈልገው መልእክት በስደት ላይ ላሉ ምንድን ነው?
በመላው ዓለም ያሉ ኢትዮጵያውያኖች አንድ ማለት የምፈልገው ለምን እንደወጡ እነሱ ናቸው የሚያውቁት። ያሉበትን የነበሩበትን ስርዓት በመቃወም የወጡ አሉ። ኑሮን ለማሸነፍ የወጡ አሉ። በተለያየ መንገድ በስራ ወጥተው መመለስ ሳይፈልጉ እዛው የቀሩ አሉ። እኔም የማውቃቸው እንኳን ብዙ ኢትዮጵያኖች አሉ። በአሁን ሰዓት ኢትዮጵያ ፈተና ላይ ነች ያለችው። ለኔ በሃይማኖት ብንሄድ ሃይማኖቷን ለመዋጋት በተለያየ አቅጣጫ ዲያብሎስ የተነሳበት ሰዓት ነው። በስርዓት አለመመቸት ወይም እዚህም ሆነ ሳይመቸን ሙያውን ወይ ሀገሩን ፈልገን የምንኖር ሰዎች እንኖራለን። ግን ባሉበት ቦታ ሆነው እቺ ትልቅ አገር ትልቅ ታሪክ ያላት ማንም ሊደርስባት ለኔ ሊደርስባት የማያውቅ የማይደርስባት ትልቅ የእውቀት ትልቅ የታሪክ ቋት ያላት ኢትዮጵያ ናት አገራቸው። ስለዚህ አንድ ቀን እኔ እንዲሁ ዝም ብዬ የማስበው አንድ ቀን የተበታተንን ኢትዮጵያኖች ተሰብስበን ይቺን ሀገር ትልቅ የምናደርግበት፣ ይቺን ሀገር የምናስብበት፣ ባለን ሙያ አገራችን አንድ ናት። የተለያየ ብሔር የተለያየ ቋንቋ ተናጋሪዎች ልንኖር እንችላለን። ለእኔ ግን የተለያየ ቋንቋ መናገር የተለያየ ብሔር መሆን ኢትዮጵያዊነትን አያሰርዝም። ለእኔ በእንትን አማራ ነኝ የሚል ነገር አሁን በቅርብ ነው መናገር የጀመርኩት። እኔ አንድ በቃ የኢትዮጵያ አንድ ኢትዮጵያን ማምን በቃ ኢትዮጵያን በጣም የማፈቅር ዜጋ ነኝ። ስለዚህ በመላው ዓለም ያላችሁ ኢትዮጵያኖች ኑሮ የሚያስመርራችሁ ስርዓት የሚያስመርራችሁ ባላችሁበት ቦታ ስለ ኢትዮጵያ እንድትጸልዩ፣ ስለ ኢትዮጵያን ምን ጊዜም ተኝታችሁም ተነስታችሁም ስራችሁም ቦታ ሆናችሁ የትም ቦታ ሆናችሁ ይቺን ሀገር እንድታስቧት በእግዚአብሔር ስም እጠይቃለሁ። ልጆች ያላችሁ፣ ቤተሰብ ያፈራችሁ፣ ልጆቻችሁን ቤተሰቦቻችሁን ስለሌላው ስለተሰደዳችሁበት ሀገር ቋንቋና ባህል እንግሊዘኛ መናገር፣ ፈረንሳይኛ መናገር፣ ሌላ ቋንቋ መናገር ትልቅ ነገር የሚመስላችሁ ሰዎች ሁሉ ትልቁ ቋንቋችሁ ወይም ትልቁ ሀገራችሁ ኢትዮጵያ መሆኑን ለልጆቻችሁ፣ ለወላዶቻችሁ፣ ለምታኖሯቸው፣ አብራችሁ ለምትኖሩ ሰዎች ሁሉ ስለ ኢትዮጵያ ስለ ታሪካችሁ እንድትነግሯቸው አደራ እላለሁ። ይቺ ሀገር ትልቅ ናት፣ ወደፊትም ትልቅ ትሆናለች። አንድ ቀን እግዚአብሔር አንድ ያደርገናል። እኔ እምነቴ ነው። የተበታተንን የተለያየን ሰዎች በአንድነት የምንዘምርበት፣ በአንድነት ኢትዮጵያን የምናስብበት፣ በአንድነት ስለ ኢትዮጵያ የምንጨነቅበት ጊዜ ሩቅ አይደለም። የተለያዩ ቲቪዎች የተለያዩ እንትኖች ያለውና የራሳቸውን ባህል የራሳቸውን ቋንቋ በታትነው አሁን መያዣ መጨበጫ ያጡ ሀገራትን ነው እያየ ያለሁት። ቴሌቪዥን ሳይ የሚያስጨንቀኝ የማየው ጦርነት የምሰማው ነገር በሙሉ አስከፊ ነው ለኔ። ግን የሚያስከፋ ነገር ጽድት የሚልበት ጊዜ ሩቅ አይደለም። ስለዚህ እግዚአብሔር ባላችሁበት ቦታ ይጠብቃችሁ። ኢትዮጵያን ምን ጊዜ ማስበዋት ትልቅ ሀገር ነው ያላችሁ፣ እናንተም ትልቅ ናችሁ። የማስተላልፈው ነገር ይሄ ነው። እግዚአብሔር አምላክ ባላችሁበት ጤና ሰላም ሰጥቷችሁ ሰርታችሁ እንድትገቡ፣ ነገ አገሬ ሄጄ አገሬን የማስብበት ከወገኔ ጋር የምገናኝበት ዘመን ሩቅ አይደለም ብላችሁ እንድታስቡ ፈልጋለሁ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። በሙያዬ ከእናንተ ጋር መጥቼ የምሰራበት ጊዜ ሩቅ አይሆንም። መልካም ስራ ይዤ መጥቼ አሁን ምናልባት በ screen ያወራሁትን ከእናንተ ጋር ማላቸውኝ ስለ ሀገሬ እንድተርክ ያብቃኝ። አመሰግናለሁ።
በጣም ነው የማመሰግነው ሽምዬ። እንግዲህ በዚህ አጋጣሚ አርቲስት ሽመልስ አበራን እንግዲህ የማያውቀው የለም። በጣም እድለኛ ነኝ እሱን በማግኘቴ። ይህንንም ያገናኘኝም እግዚአብሔር ይመስገን እዚህ ሀገር በመምጣቴ፣ ኢትዮጵያ በመኖሬ እንደዚህ አይነት ትልቅ ሰው ትልቅ ስራዎችን ሰርቶ እሱንም ቤተሰቦችንም ሀገሩንም የሚያኮራ አንድ በጣም የሚገርም አርቲስት ነው እንግዲህ ሽመልስ አበራ ማለት። ከእሱ ጋር የነበረኝ ቆይታ እርግጠኛ ነኝ ሁላችሁም እንደወደዳችሁት እና enjoy እንዳደረጋችሁ ከኛ ጋር ስለቆያችሁ በእኔም በዚህም በተከበረ አርቲስት ሽመልስ አበራ ስም እጅግ ላመሰግናችሁ እወዳለሁ። በስተመጨረሻም እንግዲህ ይህንን ያማረ ቦታ የፈቀደልኝን የ downtown የባህል ሬስቶራንት ባርና ሬስቶራንትን እጅግ በጣም ላመሰግን እወዳለሁ።
ባርና ሬስቶራንት።
እንግዲህ እናንተም ከኛ ጋር አብራችሁ ስለቆያችሁ በእኔም በተመልካቾቼም ስም እጅግ ላመሰግን እወዳለሁ። መልካም ጊዜ።